አጋጣሚ አይደለም ያገናኘን፣ እንደ አባትና ልጅ ያቆራኘን። ስለ እኔ ያሰብከው ያኔ ድሮ ዛሬ ተፈጸመ ዘመን ቆጥሮ። በፍቅር ይዘኸኛል በውዴታ፣ እኔም ላመስግን በእልልታ። በድንቅ አጠራር እየጠራኸኝ፣ በዕረፍት ውኃ ዘንድ መራኸኝ፣ በለመለመ መስክ እያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ተግተህ የጠበቀኝ እንዳልጠፋ መድኃኔዓለም ክብርህ ይስፋ። በድንቅ አጠራርህ እየጠራኸኝ፣ በዕረፍት ውኃ ዘንድ መራኸኝ፣ በለመለመ መስክ እያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ተግተህ የጠበቀኝ እንዳልጠፋ መድኃኔዓለም ክብርህ ይስፋ።
እኔም እግራችሁ የሚሸትባችሁ ስትል
እግርክ ይሸት ነበር።
አዎ፣ ተነሳሁኝ፣ አሜን ብዬ ሄድኩኝ። የታጠብኩትን ቀን ነው የረሳሁት።
የዛኑ ቀን ጠፋ።
ከዛ ቀን ጀምሮ የታጠብኩትን ቀን ረስቼዋለሁ። መቼ እንደታጠብኩት ራሱ ማለት ነው። ከዛ ወዲህ አዎ፣ በጣም ይሸታል።
በጣም ይሸት ነበር።
ማታ ማታ ሳልታጠብ አልተኛም እና ከዛ ወዲህ በቃ 15 ቀን ምናምን ሳልታጠብ ቆይቼ ነው ረስቼ ማለት ነው። ሌላ ደግሞ በቴሌቪዥን ነው የሆነልኝ። 2008 ጥርሴን በጣም አሞኝ ነበር። በቃ ምግብ መብላት አልችልም፣ አፌ አይከፈትም። ለ3 ቀን ነው። በሶስተኛ ቀን እንትን አጥሚት ነገር ነው የጠጣሁት። ከዛ ቴሌቪዥን ይዤ አሜን ብዬ ተኛሁ። ከዛ ለ30 ደቂቃ ተኝቼ ስነሳ ያበጠ አፌ ምንም ነገር ዳነ።
ጥርሱም አበጠውም ድድቅ ሁሉ ዳነ።
አዎ፣ ብቻ ትንሽ መግል አፌ ውስጥ ነበረች። እሷን
ከዛ በኋላ መግል የለ፣ ምን የለ፣ ምን የለ።
የለም፣ በቃ ዳንኩ። እሱም በቴሌቪዥን ነው የሆነልኝ። ጆሮዬ መግል ነበር።
ቀኝ ጆሮክ ይመግል ነበር። ለስንት ጊዜ ነበር የሚመግለው?
በልጅነትም ነበረብኝ። አንድ ጊዜ ይጠፋል፣ አንድ ጊዜ ይመጣል። ከዛ አምና ነው ቴሌቪዥን ይዤ አሜን አልኩ። ከዛ ቀን ጀምሮ ቆመ። ምንም ነገር የለም።
መግሉ እስከ ዛሬ ምንም የለም።
ምንም ነገር ቆሟል። በቃ ምንም ደርቋል።
እሰይ፣ ተፈጸመ።
ስምሽ ማን ልበል?
ሩቅያ መሐመድ።
ሩቅያ መሐመድ። ምንድን ነው የሆነ ሩቅያ?
እኔ ደሴ ነው፣ በቴሌቪዥን እያየሁ ወገቤን ያመኝ ነበር። ያስኩኝና ዳንኩ።
እሺ።
አይ ይቺ ነገርማ ትሆናለች አልኩና የሁለተኛው ቀን ስታስተምር ሰዓት ጠበቁና ቤተሰቦቼ በሙሉ አክራሪ ናቸው።
አክራሪ ምን ናቸው?
አሁን ልጄን ወልጄ በአራተኛ ዓመት መርፌ ተወግቼ እዚህ ጋር ጠጥሮ የቆየ ነበር።
ያበጠ ነገር ነበር።
ያበጠ ነገር ነበርና እንደዚህ ተቀደሽ ካልሆነ በቀር አይወጣም ብለውኝ ነበር። እንደዚህ አድርጌ ይዤ ጸልዬ እስከምጨርስ ድረስ ያስኩኝ። አሁን ምንም የለም።
እብጠቱ ጠፋ።
የለም። 20 ምናምን ዓመት።
20 ዓመት ሙሉ ነበረ። አጠገብ ላለው አይሞቅ አይበርድ አንተ ጴንጤ። አማኝ እኮ ምናምን አይደለችም። እየሰማ ነው አይደል? እግዚአብሔር እኮ ለሁሉም ነው። ቅድም የነገርኩት እዚህ ላይ እምነት እንጂ የሚፈልገው ሃይማኖት አይፈልገው። አሁን ምንም የለም። ምን ትፈልጊያለሽ?
ምንም፣ እኔ ጌታን ተቀብያለሁ። አሁን እዚህ ጌታ ሰጥቶ ነው።
እዚህ ጌታ
አሁን ቅዳሜ ቅዳሜ እጠመቃለሁ።
ቅዳሜ ትጠመቂያለሽ። እሰይ የኔ ቆንጆ። ስም ማን ልበል?
ተስፋዬ ይባላል።
ምንድን ነው የሆነው ተስፍሽ?
አንደኛው ለባለቤቴ ነው የሆነው። 2009 ወደ ነሐሴ አካባቢ ቶሎ ቶሎ ያማት ነበር። ሲያማት ታይፎይድ ነው ወባ እየተባለ እና በጣም እያመማት ሆስፒታል ሐኪም ቤት ስትሄድ ታይፎይድ እንደገና ወባ አለብሽ እያሉ መድኃኒት ተሰጣት። ያ መድኃኒት ስትጠቀም በጣም ትታመማለች። አንድ ቀን ሌሊት በቃ ልክ እንደ ሞተ ሰው ሆነች እና ወዲያው የተጸለየ ዘይት ከዚህ ወሰድኩት ነበር። ያንን አጠጣኋት። ነፍሷ ተመለሰ። ያው እኔ አሁን እንደምነግረው አይደለም፣ በጣም ነበር ከባድ ነው። በቃ already ሞታ ነበር እና ተፈወሰች። የዛኑ ቀን ህልም አያለሁ። በህልሜ ከዚህ የተጸለየውን ዘይት የወሰድኩትን በህልሜ እንደ አልትራሳውንድ ሆዷ ላይ አድርጌ እንዲያ ያለው ሳይ ዘር አለ ውስጡ ላይ፣ የወንድ ዘር ማለት ነው።
ከዛም ባለቤቴን ሳታረግዢ አትቀሪም፣ እስቲ ሐኪም ቤት ሂጂ አልኩ። ሐኪም ቤት ሄዳ ስትታይ እርጉዝ ናት። እና ወደዚህ ስልክ ደወልኩ። ለመንጌ ነበር ያነሳው። ለእሷ ሰጠው። ምንድን ነው የምትፈልጊው አልኩ። ወንድ ልጅ ከሆነም ወንድ ልጅ ይሁን፣ ልጆች አሉ፣ ግን ከሆነም ወንድ ልጅ ይሁን አለች። ከ6 ወር በኋላ ስትመረመር ወንድ ልጅ መሆኑ ታወቀ። ክብር ለእግዚአብሔር። በታህሳስ ወር ደግሞ ወደዚህ
ታህሳስ ወር ወደዚህ መጥተህ ነበር።
መጥቼ አሁን አንተ እንደምትናገረው ወደ 21 ሚሊዮን ብር ያስፈልጋል እና መጀመሪያ ካርዱን የወሰዳችሁ በ2 ወር ከ15 ቀን ውስጥ እግዚአብሔር ይሰጠኛል እኔ እሰጣለሁ የሚል ሰው ካርዱን ይውሰዳል። በመጨረሻ ሰዓት እጅ ለሶስት ካርድ ቀርታ ነበር። አንዷን ወሰድኩ። እየወሰድኩ ግን በልቤ እቁብ ይደርሰኛል፣ እቁብ ሲደርሰኝ ገና ባልተወለደው ልጄ በሱ ስም ብር አስገባለሁ እና ከዚህ ሄድኩ። ደብተሯን የእቁብ ደብተርና ዘይት እንደዚህ ደብተሯን አንድነት አስጸለይኩ። በእጅ ነካ ሄድኩ እና 132 ሰው አብረን
132 ሰው እጣ ይወጣ ነበር።
ከዛ ውስጥ 32ቱ ይወጣል በአንድነት። ከዛም እኔ ገባው። ዛሬ ጌታ ሆይ የኔም ልጅነት ያንተን አባትነት ዛሬ ይታያል። ከዛም ተነሳውና እጣ ለሚያወጣ ሰው የራሴን እወስዳለሁ አልኩ። እንዴት አለ። አምጣ አልኩ እና ተፈጸመ ብዬ አወጣሁ። የራሴ እጣ ወጣልኝ። በሰዓቱ ወዲያው ብሩን አስገብቻለሁ። ትናንት አስፈርሜያለሁ።
እውነት ነው።
ክብር ለእግዚአብሔር ይሁን።
ተፈጸመ። ስም ማን በል?
አሰፋ እባላለሁ።
ምንድን ነው ዮናስ?
እኔ የሆነልኝ በጣም የሚገርም ነገር ነው። የመኖሪያ ቤት ቦታ እፈልግ ነበር። በነገራችን ላይ እኔ የመጣሁት ከወላይታ ዞን ሁምቦ የሚባል ወይንም የነ አባባ ዋንዳሮ አገር የወንጌል አርበኛ ከሆኑት እና አባባ ዋንዳሮ አገር ነው የመጣሁት እና እግዚአብሔር ይመስገን የሆነልኝ ነገር ለረዥም ጊዜ ሊዝ ስወዳደር ወደ 9ኛ ዙር ላይ ነው ያለፍኩና 8 ዙር ሙሉ ሊዝ ስወዳደር ስወዳደር አላገኝም ነበርና 9ኛ ዙር ላይ አንድ ቀን በእድሜያችሁ በዘመናችሁ ስትፈልጉ ያጣችሁት ነገር አሁን ቸኩሎ በእጃችሁ ገባ ብለህ የእግዚአብሔር ሰው አንተ ቃል ስታወጣ ያንን የሊዝ ሰነዱን አምጥቼ በቴሌቪዥን ላይ አስቀመጥኩት።
ቴሌቪዥን ላይ ያስነካው
ከዛ በኋላ የሚገርመው እኔ አንድ ቦታ አጥቼ ነበር፣ 3 ቦታ ነው የደረሰኝ።
ሶስት ቦታ።
3 ቦታ። ከዛ ያው የሞላሁት ትንሽ ከፍ ያሉ ሂሳብ ነበሩ ሁለቱ። አንደኛውን እግዚአብሔር ሰጠኝና አሁን ሁሉም ነገር process ጨርሻለሁ። ጌታ ይመስገን።
አሜን።
ተፈጸመ።
ስም ማን ልበል?
ጌጤ።
ጌጤ። ምንድን ነው የሆነው ጌጤ? ጮክ በል።
ትምህርቴን ከጨረስኩኝ ወደ 13 ዓመታት ሆኗል።
እሺ።
መማር እየፈለግኩኝ ልክ የሚይዘው ብር የት እንደሚገባ አላውቀውም።
መማር ትፈልጋለህ፣ የምትይዘው ብር የት እንደሚገባ አታውቅም።
የጀመርኩትን ቤት እንኳን መጨረስ አልቻልኩም ነበርና ምንድን ነው እያልኩኝ ለራሴ አስብ ነበር። አሁን የትምህርት እድል ሲመጣ ምን እንደሆነ አላውቅም። አሁንም ይይዘኛል ለመወዳደር። በ2009 ብዙዎች ሄዱ። እኔ ምንም ነገር ልሰራ ቀረሁ፣ አለፍኩኝ። ልክ 15 ቀን ባልሞላ ጊዜ ውስጥ የምኖረው ደቡብ ነውና እዛ ሄደው የተወዳደሩት ሁሉም ስለወደቁ ሁለተኛ እድል ከዚህ በፊት ሞክሮ የማያውቀው ይላክልህ ተባለ። አንብቤ አላውቅም። 13 ዓመት ነው ትምህርት ከጨረስኩ
ትምህርት ከጨረስክ 13 ዓመት ነው። በቃ አንብብ አታውቅም።
አንብቤ አላውቅም። ሁለተኛ ዲግሪ ነው መማር የምፈልግ የነበረው ግን አንብቤ ተዘጋጅቼ አላውቅም። ይህ እድል መጣ ሲባል ተወዳድሬ ስለማላውቅ ወረዳው ደውሎ ትፈልጋለህ አለኝ። እኔ በዛ ሰዓት ቀኑ ሐሙስ ነው አስታውሳለሁ። አጥር እያሳጠርኩኝ ነበረ። አይ እኔ እኮ አልተወዳደርኩም አልኳቸው። ና ትፈልጋለህ ሲሄድ እንደዚህ እንደዚህ ነው የመማር ፍላጎት አለ አይደል? አዎ፣ አሁን ተዘጋጅ። 3 ቀን አለች። ከዛ በጣም ሲጨንቀኝ ቀጥታ ሄድኩኝና ቻናል ከፈትኩ።
ቴሌቪዥን ቻናሉን ከፈትክ። ሲጨንቅ ማለት ያው ትምሮ
አሀ 13 ዓመት እኮ ነው።
ይገባኛል እኮ።
ከዛ መጽሐፉን እንደዚህ ያስኩኝና ቴሌቪዥን በቃ የዳንኤል አምላክ አንተ ታምር መስራት ትችላለህ።
እሰይ።
ከዛ ሄድን።
3 ቀኗ ውስጥ ለማየት ሞከርኩ። ብሬን ጸጥ ነው እንኳን ተልኮ እርግጠኛ ነኝ ብቀደው 3 ቀን አለ።
አላቤት አገላለጽ ወድጄዋለሁ።
ከዛ ፈተና የሚሰጠው አዋሳ ነበረ። ከዛ እንደዚህ ነው ምናምን የተለያየ ስበብ እያሳበቡ አንድ 2 ቀን ጨመሩ። እሰይ አንተ ስትናገር ምሰማ ይቺ የድርሻ ነች፣ ይቺ የኔ ነች የምትለው ነገር ስለነበረ ይቺ ለመልቀም ነች ነበር። ዞር ብዬ ለማየት እሞክራለሁ። አዳራሽ ስንገባ ይሄ በጣም ትንሽ ነው፣ የሚፈለገው 25 ሰው ነው። ይሄ በጣም ትንሽ ሰው ነው። የዚህ ሶስት አራት ቢሆን ማጋነን አይሆንም። መቼስ ምን አደርጋለሁ? ወደ ላይ ቀና ብዬ መቼስ ምን አደርጋለሁ? የሚታየኝ የዳንኤል አምላክ የምትለዋን አውቃለሁ። ስምህ ደስ የሚለው ነገር ታዲያስ ከዛ ጋር ስለተገናኘ በጣም ደስ የዳንኤል አምላክ።
መጽሐፉ ላይ አለ።
ከዛ ግቡ ተባልን፣ ገባ። ስንገባ የለም እኔ አላውቅም። እውነት ለመናገር አንደኛ ጥያቄ ሰራ፣ ሁለተኛ፣ ሶስተኛ፣ አራተኛ ጥያቄ አላውቅም። እግዚአብሔር እጅህን አንተ ያዝ፣ አንተ ስራ፣ ሌላ ነገር አይደለም። ሰራውን ጨረስኩ። ግን ተስፋ ቆርጬ ነበር። የሚፈለገው ስንት ሰው ነው? 25 ሰው። ከዛ ሁሉ በሚቀጥለው ቀን ይወጣል ተብሎ ሲጠበቅ አልወጣም። በቀጣይ ቀን ሲወጣ 100% ብቸኛ ያመጣሁት እኔ ነበር።
ይኸውልህ አሁን አገኘው። እናንተ በቴሌቪዥን የምታዩ እኔ ዳኒ ልናገራችሁ ፈልጌያለሁ። እናንተም የምታገለግሉ ሰዎች በደንብ ነው። ምን እንደምንታውቃላችሁ? 45% አምጥቶ ሰው አልፎ እግዚአብሔር ረድቶት 45% አምጥቶ ረዳው ተብሎ ፕሮግራም ይደረጋል። ሰባኪው መጥቶ እግዚአብሔር ካልረዳ ሰው አያልፍም። ስንት ነው? 45%። እግዚአብሔር ረድቶ 45% አምጥተህ ወይም 50% አምጥተህ እግዚአብሔር ከረዳ ሌሎቹስ ማን ናቸው? አያችሁ፣ ውሸት ስለምንኖርበት ነው የምንደሰት። ነገር ግን እግዚአብሔር ከረዳ ልክ እንደዚህ 100 ምክንያቱም ረዳኝ ካል X ላገኝ ምን አልልም። አጨብጭባ ለሱ
እና ለማመን ከብዶኝ እኔ ውጤቱ እጅ አላየሁትም ነበር። ለማመን ከብዶኝ ጓደኞቼ ስላቸው እስኪ አንሱና ላኩልኝ። ከዛ እውነትም እንደተባለው እንደዛ ሆነ። አሁን ማመን ስለከበደኝ ብቻ ሄድኩኝ። አየዋለሁ። ሁለተኛና ሶስተኛ ራሱ የተባሉት 79ና 80 ናቸው ያለው gap። ጌታ ሆይ ተመስገን ብዬ በቃ ዙሪያ እኮ ጓደኞች ናቸው አይደለም፣ ግማሹ ጽና ምናምን የሚል ነገር አለ። ሁለተኛ ነፃ ነው፣ ብር የለኝም፣
በነፃ ነው scholar ኡ።
Scholarship በነፃ ነው። ስለዚህ ዞር ስል ያለሁበት ቦታ ሌሉ ሁሉ ሳለበት ነው። አሁን ተበላው፣ አሁን ተበላው፣ ተመስገን ጌታዬ ብዬ ወጥቼ ሄድኩ። ከዛ ምዝገባ ነበርና ስምህ የለም። ምን ስምህ የለም እንዴ? እዛ ጋር የተለጠፈው በትክክለኛ ስም የተለጠፈ ነው። እዛ ስል ስምህ የለም፣ ሌላ ስም ወደ ሬጅስትራር ሲተላለፍ ሌላ ስም ተላልፏል። እቺ እኔ ልታጠነክረኝ ልታበረታኝ የተዘጋጀች እንትን ነች። ከዛ ሬጅስትራር ሲሄድ የለም ተባልኩኝ። ዲኑ ጋር ሲሄድ ትምህርት ሚኒስቴር መሄድ አለብህ፣ እዛ ስም ካላስተላለፉ እዛ ሄዳለሁ አይቻልም። እንደኔ እንደዚህ አይነት ችግር የተፈጠረበት አንድ ጓደኛ አለ። ሁለታችንም ከአንድ ዞን ነው የሄድነው፣ ጉራጌ ዞን የሚባል ቦታ ትምህርት ቤት ነው። እና ምን ይሻለናል፣ ምን ይሻለናል፣ ተስፋ ቆረጥን። የሚያናግረንም አልነበረም። ነግቶ እጄ ላይ እንደነበረ ረሳሁት። ለካም ሁሉ ነገር የሚያንቀሳቅስ የዳንኤል አምላክ መኖር ረስቼዋለሁ። ከዛ ልጁ ካቶሊክ ነበረ። ዞር አልኩኝና ብለው ላያምነኝ ስለሚችል ዞር አልኩኝና የዳንኤል አምላክ መጀመሪያ ረድተኸኛል፣ አንተ ሁሉ ታስጨርሰኛለህ። ስለዚህ ስምን ጠርቻለሁ፣ በድፍረት ተመልሼ እገባለሁ፣ መልስ ይሰጡኛል ብዬ ና እንግባ አልኩት። የት ሰዎቹ ጋር እንደ ያመሃል እንደ አያመኝም፣ ና እንግባ። ከዛ ሲገባ በአጋጣሚ እዛ ቦታ ሌላ ወጣ ብሎ እንጂ የኛ አካባቢ ሰው ነበር። የጉራጌ ዞን ልጅ ነበር። ከየት ነው የመጣችሁ ተብሎ እንዴ ቤተሰብ ምናምን ምናምን የሌለ ነገር በጣም ደስ አለን። እሺ ምናምን ግን
አየር ምናምን ያዘልሽ
በጣም ደስ አለን። ብትደውሉልን ምናምን አለ። አይ አንተ አይደለህም የዳንኤል አምላክ ነው ይህችን ስራ የሰራ ብለን እዛው አስጨረስን። እዛ ሄድን ተምረን መጣን።
አሁን ተምራችሁ መጣችሁ።
አሁን ተምረን መጣን። 2 ዓመት ይቀራል።
አሁን 2 ዓመት ይቀራል። መቀጠል ትፈልጋለህ? እርግጠኛ? ቀጥል።